ኢዩም ወደ እስራኤል መጣ። ኤልዛቤልም በሰማች ጊዜ ዓይኗን ተኳለች፣ ራሷን አስጌጠች፣ በመስኮት ዘልቃ ትመለከት ነበር። ኢዩም በበሩ ሲገባ ጌታውን የገደለ ዘምሪ ሆይ ሰላም ነውን? በሌላ ስም ነው የጠራችው። ጌታውን የገደለ ዘምሪ ሆይ። ዘምሪ የሚባል ሰው ነበረ። የሰራዊት አለቃ ነው። ይሄ የሰራዊት አለቃ ዘምሪ የሚባል ሰው ንጉሱን ገሎ ነግሶ ነበረ። ከዛ ይሄ ዘምሪ የሚባለው ንጉሱን ገሎ ጥቂት ቀናቶች እንደነገሰ የሱ ደግሞ ጋሻ ጃግሬዎች ወይም የሱ ጋርዶች ራሱኑ ገደሉት እና ንግስናው አልሰነበተለትም። ገሎ ነው ወደ ዙፋን የወጣው። ስለዚህ ሰዎች ገደሉት። እዩ ሲመጣ አየችና እንደዚህ አለችው፣ ጌታውን የገደለ ዘምሪ ሆይ በሰላም ነው ወይ የመጣኸው? ዘምሪ አይደለም ሰውየው እዩ ነው። ለምን ግን የዘምሪን ስም mention ማድረግ አስፈለጋል? Because ምን እያለችው ነው? In other word ዘምሪም አልተሳካለትም፣ አንተም አይሳካልህም። ከአንተ በፊት ያሉትን ሰዎች ተመልከት፣ fail አድርገዋል፣ ወድቀዋል። ስለዚህ ይሄ ሙከራ የሚያመጣብህ ውድቀት ነው አለችው። ስለዚህ one of the spirit of Jezebel፣ የጀዛቤል spirit አንዱ የወደቁና ያልተሳካላቸውን ሰዎች አምጥቶ ማሳየት። But he was anointed። እንደዚህ አለ፣ ወደ ላይ ጠቅሶ ከኔ ጋራ ማን ነው አለ። በጌታ በኢየሱስ ስም እግዚአብሔር ይውላችሁ ከጀዛቤል ጋር የቆሙ ሲጠብቋት የነበሩ ሰዎች ሰጠው። አንተ ይኸውልህ በ anointing መራመድ ስትጀምር፣ left ና right ማየት ሳትጀምር ስትቀር እግዚአብሔር አምላክ ከጠላቶች አካባቢ ሰው ይሰጣል። እዩ ብቻውን ነው የሄደው፣ ብቻውን ነው ወደ ቤተ መንግስቱ የገባው። ከኔ ጋራ ማን ነው ሲል እጅ ሰጡት። በጌታ በኢየሱስ ክርስቶስ ስም በሚቀጥሉት ቀናቶች ላይ እግዚአብሔር አምላክ እጆቻቸውን የሚሰጣችሁ፣ ሀሳብ የሚሰጧችሁ፣ blessing የሚሰጧችሁ፣ ቀኝ እጆቻቸውን የሚሰጧችሁ፣ support ኣቸውን የሚሰጧችሁ፣ agreement ኣቸውን የሚሰጧችሁ ሰዎች እግዚአብሔር ያስነሳላችኋል። የተነገረልንን ተራሮች ማስለቀቅ በሚል ርዕስ እንካፈላለን የእግዚአብሔርን ቃል። Receiving the prophetic mountains። ስንቶቻችሁ እግዚአብሔር ልጆች እያላችሁ ተናግሯችኋል? እስቲ እግዚአብሔር የተናገራችሁ አንዳንድ የተስፋ ቃል ያላችሁ እስቲ ሰዎች እጃችሁን አንሱ። But the people who are living under the prophecy, under the covenant, ከኪዳን በታችና ከኪዳን ውጭ እየኖራችሁ እግዚአብሔር ተናግሮኛል፣ እግዚአብሔር ብሎልኛል። In my spirit I see this is our season። ዘመናችን ነው፣ ይሄ የእኛ ጊዜ ነው። ተራሮችን ሁሉ እንቀበላቸዋል። አሜን ነው ወይ? እስቲ ተራሮቼን እቀበላለሁ በል። ከፍታዎቼን እቀበላለሁ። የሚያምን ከኔ ጋራ ይበል። እግዚአብሔር ያለልኝን፣ እግዚአብሔር ያየልኝን ዛሬ ማታ፣ ነገ አይደለም፣ የዛሬ ዓመት አይደለም፣ የዛሬ ወር አይደለም። በናዝሬቱ በኢየሱስ ክርስቶስ ስም ዛሬ ማታ in my spirit ተራሮቼን ተቀብዬ እሄዳለሁ። ከፍታዎቼን ተቀብዬ እሄዳለሁ። እግዚአብሔር ያለልኝን ተቀብዬ እሄዳለሁ። በናዝሬቱ በኢየሱስ ስም እግዚአብሔር ያለው ይፈጸማል። እግዚአብሔር ያለው ይሆናል። ከትንቢቴ ውጪ አልኖርም። ከትንቢቴ በታች አልኖርም። ከተነገረልኝ ውጪ አልኖርም። በናዝሬቱ በኢየሱስ ክርስቶስ ስም የተነገረልኝና እኔ እንገናኛለን። In Jesus mighty name, in Jesus mighty name, in Jesus mighty name። አሜን። ሃሌሉያ። እግዚአብሔር ይመስገን። ክፍሉን ከማንበቤ በፊት ታስታውሱ እንደሆነ ጌታ ኢየሱስ ክርስቶስ ልጅ የሞተበት ሰው ታሞ እያለ ወደ ኢየሱስ ክርስቶስ መጣና መምህር ሆይ ባሪያዬ ታሟልና ፈጥነህ ድረስ አለው። እና ፈጥነህ ድረስ እያለው እየነገረው እያለ መልእክተኞች መጡና እንደዚህ አሉት፣ ባሪያህ ስለሞተ መምህሩን ምን አትብለው፣ አታዳክመው አሉት። ኢየሱስ ክርስቶስ የሰማውን ነገር ትቶ ሞተች I'm sorry አላለው። እመን ብቻ እንጂ አትፍራ። አሜን። እመን ብቻ እንጂ ምን አትበል፣ አትፍራ አለ። ስለዚህ እየሄደለት እያለ ነው ከቤቴ ጣሪያ በታች አትምጣ፣ ቃል ተናገር አለው። ቃል ተናገረለት። ሰውየው ከሬሳው 40 ኪሎ ሜትር ርቆ ነው ያለው እና ምናልባት በፈረስ፣ ምናልባት በአህያ፣ ምናልባት በእግሩ ነው የመጣው፣ ሩቅ ነው ያለው።
ከዚያ በኋላ ሂድ ብላቴና ድኗል፣ ድናለች ብሎ ላከው። ከዚያ በኋላ ሰውየው ሲደርስ በንጋታው 7 ሰዓት ላይ ደረሰ። በንጋታው 7 ሰዓት ላይ ባሪያዎቹን ጠየቃቸው። ደህና የሆነበት ሰዓት ስንት ነው? ትላንትና 7 ሰዓት ላይ ነው እንዲህ የሆነው አሉት። ያም ኢየሱስ ክርስቶስ የተናገረበት ሰዓት እንደሆነ አወቀ ይላል። So ሰውየው ነው 40 ኪሎ ሜትር የሄደው እንጂ ልጁ የተነሳው ኢየሱስ እንደተናገረ ነው። አሁን እቤት እስክንሄድ ነው፣ የዛሬ ወር እስክንደርስ ነው እንጂ እዚህ እንደተነገረ የኛ ነገር ተነስቷል። እግዚአብሔር እንደተናገረ የኛ ነገር ተቀስቅሷል። ማለት የተነሳው ሰውየው ሲደርስ አይደለም። ሰውየው አልደረሰም፣ ተነስቶ ጠበቀው። ምናልባት ለአንዳንዶቻችሁ ተነስቶ የሚጠብቃችሁ፣ ተሰርቶ የሚጠብቃችሁ፣ ተዘጋጅቶ የሚጠብቃችሁ፣ በህይወት ሆኖ የሚጠብቃችሁ፣ ተስተካክሎ የሚጠብቃችሁ፣ መልካም ሆኖ የሚጠብቃችሁ በጌታ በኢየሱስ ክርስቶስ ስም ምናልባት አይደለም፣ maybe አይደለም፣ ይሄ ቃል ከአፌ ከወጣበት ከዚህ ሰዓት ጀምሮ የተስተካከለ ነገር ይኖራችኋል። የተነሳ ነገር ይወራ ዳሳላባ፣ የታከመ፣ የተፈወሰ፣ የዳነ፣ ጤነኛ የሆነ፣ የሚበላ፣ የሚጠጣ፣ የሚያወራ፣ የሚጫወት፣ ለቅሶን ወደ ደስታ የቀየረ፣ ሐዘንን ወደ ሳቅ የቀየረ፣ ድንኳንን ያስፈረሰ፣ ያንን ድንኳን መልሶ የእልልታ ያደረገ news ይጠብቃችኋል። መልካም ነገር ይጠብቃችኋል። In Jesus ሃሌሉያ። የእግዚአብሔርን ቃል ስንናገር so በዚህ spirit ነው የምንቀበለው። So በጌታ በኢየሱስ ክርስቶስ ስም ደግሜ እላለሁ፣ ከፍታዎቻችንን እንቀበላለን፣ ዘመኖቻችንን እንቀበላለን። እንደውም መጸለይ እፈልጋለሁ በናዝሬቱ በኢየሱስ ስም። በአንበጣ፣ በተምች፣ በኩብኩባ የተበላ፣ ራዶስ ሳክራዲያላ ባጋያ፣ በመዘናጋት፣ ባለመጸለይ፣ በተለያየ demonic strategy፣ ባለመመቸት፣ ባለመቻል፣ ከአቅም በታች በመኖር የተወሰዱ የትኛውም ዘመናቶች፣ ጊዜያቶች እንዲመለሱ እናገራለሁ። እንዲፈወሱ እናገራለሁ። Restore እንዲሆኑ እናገራለሁ። መልካም እንዲሆንላችሁ እና ኤዳ ጃዳ ሀጋባጋዳ ሳዲያ ጠላት የያዛቸው ቀጠናዎች እንዲለቀቁ በኢየሱስ ስም ጸልያለሁ። ጠላት የያዛቸው ድንበሮች፣ ጠላት የያዛቸው በረከቶች፣ ጠላት የያዘው ጤንነት፣ ጠላት የያዘው ተስፋ፣ ጠላት የያዘው በርና እድሎች ሁሉ በናዝሬቱ በኢየሱስ ስም እንዲከፈቱ ጸልያለሁ። ሃሌሉያ። እንዲህ ይላል ክፍሉ፣ ሁለተኛ ነገሥት ምዕራፍ 9 ቁጥር 30። ኢዩም ወደ ኢይዝራኤል መጣ። ኤልዛቤልም በሰማች ጊዜ ዓይኗን ተኳለች፣ ራሷንም አስጌጠች፣ በመስኮት ዘልቃ ትመለከት ነበር። ኢዩም በበሩ ሲገባ ጌታውን የገደለ ዘምሪ ሆይ ሰላም ነውን? አለችው። ፊቱንም ወደ መስኮቱ አንስቶ ከኔ ጋር ማን ነው? አለ። ሁለት ሶስት ጃንደረቦች ወደ እርሱ ተመለከቱ። እርሱም ወደ ታች ወርውሯት አለ። ወረወሯትም። ደግሞም በግንቡና በፈረሶቹ ላይ ተረጨ። ደሟም በግንቡና በፈረሶቹ ላይ ተረጨ። ረገጧትም። በገባም ጊዜ በላ ጠጣም። ከዚያ በኋላ ይህችን የተረገመች እዩ፣ የንጉሥ ልጅ ናትና ቅበሯት አለ። ሊቀብሯት በሄዱ ጊዜ ከአናቷና ከእግሯ መዳፍ በቀር ምንም አላገኙም። ተመልሰውም ነገሩት። እርሱም በባሪያው በቴስባዊ ኤልያስ በኢይዝራኤል እርሻ የኤልዛቤልን ስጋ ውሾች ይበላሉ፣ የኤልዛቤልም ሬሳ በኢይዝራኤል እርሻ መሬት ላይ እንደ ፍግ ይሆናልና ማንም ይቺ ኤልዛቤል ናት ይል ዘንድ አይችልም ብሎ የተናገረው የእግዚአብሔር ቃል ይህ ነው አለ ይላል። ብዙዎቻችን ስለ ጀዛቤል ወይም ስለ ኤልዛቤል ስንመለከት ወይም ደግሞ ስናስብ ወይም ከዚህ በፊት ስንማር ዓይኗን ተኳለች ከሚለው ሀሳብ ተነስተን ብዙ ጊዜ ከዝሙት ጋር ወይም ደግሞ ከተለያየ ከዚህ ጋራ በተለይ በጣም specially ከዚህ ጋራ ነው የምናያይዘው። ነገር ግን ጀዛቤል system ነው። የተገለጠችበትን መገለጥ እሱን እናይና ህይወታችንን ኦ ይሄ spirit ነው የተቋቋመኝ ብለን እሱን spirit ሰብረነው እንሄዳለን። እና ከመጨረሻው ስጀምር የጀዛቤል መፈጥፈጥና የጀዛቤል ከአናቷ ወይም ደግሞ ከእግሯ በቀር አለመገኘቱ የኤልያስ የቀድሞ pre prophecy እንደሆነ አንብበነዋል።
እና ኤልያስ ተናግሮ ነበር። ኤልያስ ደግሞ ይህንን ትንቢት በሚናገርበት ጊዜ እጅግ በጣም የሚያሳዝን moment በእስራኤል ውስጥ ሆኖ ነበር። ናቡቴ የሚባል ጀግና የእስራኤል ሰው እርሻዬን አልሰጥም፣ የወይን ቦታዬን ለኤልዛቤል አልሰጥም ሲል ውሸተኞችና ምናምንቴ ሰዎችን አስነስታበት ካስከሰሰችው በኋላ፣ ጀዛቤል ውሸታምና ምናምንቴ ሰው የሚያስነሳብህ spirit ነው እና ሰዎች በአንተ ላይ፣ በጸጋ ላይ፣ በአገልግሎት ላይ፣ በህይወት ላይ መዋሸት ሲጀምሩ ጀዛቤል spirit follow እያደረገ ስለሆነ በጌታ በኢየሱስ ክርስቶስ ስም አንተ ቆመህ ትንቢት ነው መናገር ያለብህ። ስለዚህ ናቡቴ ላይ ምን አደረገችበት? ውሸታሞችና ምናምንቴ ሰዎችን ቀጠረችና ናቡቴን ውሸታም አስባለችው፣ አመፀኛ አስባለችው፣ ወንጀለኛ አስባለችውና በናቡቴ በእርሻ ውስጥ እንዲገደል አደረገችው። በዚህ ጊዜ በጣም የሚያሳዝን ነገር ስለሆነ ኤልያስ ይህንን በሰማ ጊዜ በዚሁ ስፍራ አለ፣ ጀዛቤል ትፈጠፈጣለች፣ ደሟን ውሾች ይልሱታል ብሎ ትንቢት ተናገረ። ስለዚህ ጀዛቤል ናቡቴ ላይ ላመጣችው ወይም ደግሞ እስራኤል ላይ ላመጣችው ትልቅ ጫና አስፈላጊ ሆኖ የተገኘው ነገር prophecy ነበር። አሁን ብዙ በጣም የሚደንቅ ነገር ልንገራችሁ። በጣም የሚያሳዝነኝ እዚህ ምድር ላይ እዛ church ትንቢት ይበዛል። I'm telling you, without prophecy የትም አትደርስም። አሁን prophecy, I know, በብዙ አእምሮዎች ተበላሽቷል። ለምን? ከአግባብ ውጭ ስለተነገራችሁ ነው። ከእግዚአብሔር ቃል ውጭ ስለተነገራችሁ ነው። Prophecy ማለት አስቀድሞ የታሰበ፣ ትውልድ ሲመጣ የተነገረ ማለት እኮ ነው። Pro ማለት አስቀድሞ ማለት ነው። Phecy ንግግር ማለት ነው። ስለዚህ prophecy አንተ ሳትመጣ በፊት አንተ እንድትኖረው የተዘጋጀልህ ማለት ነው። እስቲ እኔ ሳልመጣ በሉ እስቲ እንድኖረው፣ እስቲ እንድበላው፣ ሃሌሉያ፣ እስቲ እንድኖረው፣ ድል እንዳደርግበት የተነገረልኝ የእግዚአብሔር ቃል። እዚህ ትንቢቶችን እንቀበላለን። በብርቱ ፈልጉ የተባለለት ነው ማለት ነው። ስለዚህ ኤልያስ እንደ መፍትሄ ሆኖ ያየው ነገር ምንድን ነው? ናቡቴ ከተገደለ በኋላ የመንግስት ግልበጣ ቅስቀሳ አይደለም ያደረገው። ምንድን ነው ያደረገው? ስሯን መንቀል የሚችል prophecy ብድግ ብሎ፣ ነገር ግን prophesy ያደረገው ነገር ምንድን ነው? ኤልዛቤል ትፈጠፈጣለች የሚል ነው። Absolutely ደግሞ እንደ ቃሏ ነው የሆነው፣ እንደ ቃሏ ነው። ስለዚህ ለመጣብህ ነገር እንደ መጣብህ አይደለም የምትመልሰው። እሷ ውሸታሞችና ምናምንቴዎችን አስነሳች፣ በዛ አሸነፈች። እሱ ደግሞ prophecy ን ብድግ አደረገ። ለሚነሳብህ ለማንኛውም challenge የምታነሳውን ነገር ማወቅ መቻል አለብህ። ቆመህ ትንቢት ትናገራለህ። ለዚህ ነው ኢያሪኮን በዶማ አፍርሱት አላላቸው። ኢያሪኮ ጋር ስትደርሱ ምን በሉ አለ? መለከቱን ንፉት አለ። ምን in other word ምን ማለት ነው? ተናገሩበት እዛ ግንብ ላይ፣ ጩሁበት እዛ ግንብ ላይ። አንድ ጊዜ አይፈርስ ይሆናል፣ ሁለት ጊዜ አይፈርስ ይሆናል፣ ሶስት ጊዜ አይፈርስ ይሆናል። But keep doing it፣ አድርገው፣ ደጋግምና አድርገው። ከዚያ በኋላ ኢያሪኮ ወደቀ። ኢያሪኮ በዶማ አይደለም የወደቀው፣ በጩኸት ነው የወደቀው። Prophecy የሚገርማችሁ prophecy voice ነው። እንደውም አንድ ሰው የዛ እንትን ተመራማሪ ሲነግረኝ well በጣም ለማመን ድምፅ ነው አለ። ኢያሪኮ ራሱ በድምፅ የተሰራ ግንብ ነው አለ። እንደዛ አለ። ስለዚህ ሳል በድምፅ ነው የሚፈርሰዋል። ስለዚህ ውሸታም ነው ናቡቴን የገደለው፣ ውሸትና ማታለል ነው እርሻን የወሰደው። ስለዚህ ኤልያስ ብድግ ብሎ ትንቢት ተናገረ። በትንቢት እርሻዎቻችሁን ማስመለስ ትችላላችሁ። አሁን ራሱ መተንበይ ትችላላችሁ። የተወሰደ፣ ሳታቀው የተወሰደ፣ እያወቅከው የተወሰደ፣ እድሜ ቢሆን፣ ጤንነት ቢሆን፣ እድሎች ቢሆኑ፣ በሮች ቢሆኑ፣ ጤንነት ቢሆን፣ ገንዘብ ቢሆን፣ ስራ ቢሆን፣ ማንኛውም ነገር በናዝሬቱ በኢየሱስ ክርስቶስ ስም ይመለሳል፣ ይመለሳል። ለዚህ ነው እገጣጥማቸዋለሁ፣ አንተ ዝም በልና ሂድ አላለው። ሕዝቅኤል 37 ላይ ዝም ብለህ ቁምና ተመልከት፣ ስገጣጥመው የሚሆነውን ተአምራት ታያለህ አላለው። ሂድና ትንቢት ተናገርባቸው፣ ትንቢት ተናገርባቸው። ለነማን? በጣም የሚገርማችሁ ደርቀዋል፣ ሞተዋል፣ ከመቃብር በታች ሆነዋል፣ ተበታትነዋል። በጣም ብዙ ነገር ሆኗል። በጣም የሚገርመው እግዚአብሔር ለሕዝቅኤል ሲነግረው እስራኤል ደርቋል አይደለም ያለው። By the way እስራኤል ደርቀናል ብለዋል ነው፣ ብለዋል ነው እንጂ ደርቀዋል አላለው። ብለዋል። ሂዱና አንብቡት። ሞተናል ብለዋል፣ ተቀብረናል ብለዋል። እና ለዚህ ለብለዋል አንተም ሂድና በል ነው ያል። ሬባሳላባያ ለተባለብህ ነገር ማለት ነው የሚያዋጣ። እኔ አሁን በጌታ በኢየሱስ ክርስቶስ ስም financial blessing እጠራለሁ፣ ጤንነት እጠራለሁ። Right now አሜን ነው ወይ? ተዘጋብህ ብለሃል፣ ተከፈተልህ እልሃለሁ። ሞተ ብለሃል፣ ተነሳ እልሃለሁ። አይሆንም ብለሃል፣ no ይሆናል እልሃለሁ። አይሰራም ብለሃል፣ ይሰራል እልሃለሁ። ሃሌሉያ። ብለዋል ነው ያለ። ስለዚህ ለብለዋል በል ነው ያለ። እኔም ጌታ እግዚአብሔር እንዳዘዘኝ ትንቢት ስናገር መገጣጠም ሆነ ይላል። ራዳ ሳላባያ structure ያለው ነገር፣ ቅርጽ ያለው ነገር፣ ደስ የሚል ነገር፣ ሕያው የሆነ ነገር በናዝሬቱ በኢየሱስ ክርስቶስ ስም ማየት ትጀምራላችሁ። ማየት ትጀምራላችሁ። ማየት ትጀምራላችሁ። ይህንን እየተናገረ እያለ በጣም የሚገርመው ብለዋል፣ ብለዋል፣ ብለዋል ለሚል ነገር ሕዝቅኤል ሆይ አለው፣ ከአራቱም አቅጣጫ ነፋሳቶችን ጥራቸዋል። ሃሌሉያ። ነፋሳቶችን ምን በላቸው? ጥራቸው አለ። ከዛ ነፋስ መጣ፣ ገባባቸው፣ ሕያው አደረጋቸው። ያንን ንፋስ symbolically, prophetically ዘፍጥረት 2 ላይ ታያል። ሰውን የህይወት እስትንፋስ እፍ አለበት ይላል። ንፋስ ነው release ያደረገበት፣ እስትንፋስ ነው release ያደረገበት። አንተ ቆመህ መናገር ስትጀምር፣ መተንበይ ስትጀምር፣ ህይወት የሚሰጥ መንፈስ ነው የምትናገር በጌታ በኢየሱስ ክርስቶስ ስም። ኦ ሃሌሉያ! ህይወት የሚሰጥ መንፈስ ከአፋችሁ መውጣት ይጀምራል። ነገራችሁን መስራት ይጀምራል። አሜን ትላላችሁ ወይ? ኦ ሃሌሉያ! Okay፣ ንፋሱ ያ የእግዚአብሔር breeze እንኳን ባይሆን፣ ይሄ natural wind እንኳን ቢሆን nature ን የማዘዝ ብቃት ይኖራል ማለት። ሃሌሉያ! ንፋስ ድምፅ ይሰማል? I don't know። የሕዝቅኤልን prophecy ግን ሰምቷል። በጌታ በኢየሱስ ክርስቶስ ስም ትንቢት የማይገባቸው፣ ትንቢት ይሰማሉ የማይባሉ ነገሮች ላንተ ትንቢት መታዘዝ ይጀምራል። አሜን ትላላችሁ ወይ? እግዚአብሔር የተባረከ ይሁን። ስለዚህ የኤልያስ prophecy ነው የተፈጸመው ኢዩ በተነሳ ጊዜ። ሁለት ነገሮችን ተናግሬ እጨርሳለሁ። ኢዩ guard ነበረ፣ ጀነራል ነበረ፣ ወታደር ነበረ። የአክዓብ ወታደር ነበር። ስለዚህ የጀዛቤል system ና የአክዓብ ሁኔታ አልጥምህ ሲለው በቃ ስራ እምቢ አለና እቤቱ ከጓደኞቹ ጋር ተቀመጠ። አልሰራም፣ ለዚህ system አልሰራም። የመጀመሪያው ነገር ከሚመጣው ከሚያዳክም system ራስህን away ስታደርግ እግዚአብሔር ቅባት ይዞ ይፈልግህ ይጀምራል። አሜን ነው ወይ? ስለዚህ in other word ምን እለዋለሁ እኔ? መለየት እለዋለሁ። ስለዚህ ኢዩ መጀመሪያ anointing እሱ ላይ ከመምጣቱ በፊት system የተቃወመ ነበር። ይኸውልህ፣ የማትቃወመው ነገር መልሶ ይወርሳል። ስለዚህ ጀዛቤልን ተቃወመ፣ አክዓብን ተቃወመ። እስቲ ቀኝ እጆቻችሁን አንሱ። ጨለማን እቃወማለሁ፣ ድህነትን እቃወማለሁ፣ አጋንንትን እቃወማለሁ፣ በሽታን እቃወማለሁ፣ መውረድን እቃወማለሁ። በጌታ በኢየሱስ ስም እቃወማለሁ። አዎ። ስለዚህ ሲቃወም እንደ ተቃወመ አይቶ በተቃወመው ነገር ላይ እግዚአብሔር anointing ሰጠው። ስለዚህ በተቃወምከው ነገር ላይ ነው ቅባት የሚያገኝ። ዝም ብለህ ከተስማማ you will be okay እና ዝም ብለህ አርጅተህ ትሞታለህ። የሆነ ነገርን ግን እቃወማለሁ ስትል ፋዳላባያ አብርሃም ይላል ስለ እምነት ሲናገር ሙት የሆነውን የራሱን ስጋና መስጠት የማይችለውን የሳራ ማህፀን በእምነት ትኩር ብሎ ተመለከተ። ምን ማለት ነው? አለመውለድን እየተቃወመ መውለድን እየተቀበለ ኖረ ማለት። በጌታ በኢየሱስ ክርስቶስ ስም ፍሬያማ አለመሆንን እቃወማለሁ። በሉት እስቲ፣ ፍሬያማ አለመሆንን እቃወማለሁ። ሃሌሉያ። Progressed አለመሆን፣ መበልጠግ አለመቻልን እቃወማለሁ።
ለምንድን ነው የእግዚአብሔር ሁለት ነገር ልንገራችሁ። አንደኛ የአፍህን ቃል እፈጥረዋለሁ ይላል የእግዚአብሔር ቃል። ሁለተኛ ቃሉን ይላል በአፍህም በልብህም ሆኖ ምን ብሎልሃል? ቀርቦልሃል ይላል። በረከትም መርገምም በምላስህ እጅ ላይ ናቸው ይላል። የምትናገረው ነገር ነው ነገ የሚያገኝ በጌታ በኢየሱስ ክርስቶስ ስም። ለአንዳንድ ነገሮቻችሁ፣ look፣ ለአንዳንድ ነገሮቻችሁ እግዚአብሔር እስኪናገር አትጠብቁ። እስኪ ጌታ ይናገር፣ እስቲ ጌታ አይናገር፣ እኔ እናገራለሁ። God is in me, God is with me። ሁሌ እየመጣ አይናገርልህም። ሕዝቅኤልን ብድግ surprise ላረግህ ነው፣ አጥንቶቹ ሲነሱ ታያለህ አላለው። ሂድና ተናገር አለ። ሃሌሉያ። ስለዚህ ሲናገር ነው። በነገራችን ላይ እግዚአብሔር ሳይናገራቸው gigantic የሆነ miracle ሰርተው ያለፉ ሰዎች አሉ። ኤልያስ ሰማይ ዘጋ፣ ሰማይ ከፈተ። ዝጋ አላለው፣ ክፈት አላለው። ተናዶ ነው የዘጋው። እንኳን አይደለም ይሄ divine leading ቀርቶ ንዴት ሰማይ መዝጋት ይችላል። Joshua ን ተመልከት። እኔ ጦርነት እስክጨርስ ድረስ ፀሐይ በገባዖን ምን ትበላል እንዳትጠልቅ አለ፣ ትቁም አለ። ስለዚህ እግዚአብሔር ፀሐይ ትቁም በል ብሎ አልነገረውም። He just said it። እግዚአብሔር አለ የሰውን ጸሎት የሰውን prophecy የሰማበት ቀን እንደዛ ያለ የለም አለ። እግዚአብሔር ሳይናገረው ነው ፀሐይ ያቆመው። በጌታ በኢየሱስ ክርስቶስ እንናገራለን። በጌታ በኢየሱስ ክርስቶስ ስም blessing ኦቻችሁን እጠራለሁ። ስኬቶቻችሁን እጠራለሁ። ምንጮቻችሁን እከፍታቸዋል። ጠላት የዘጋቸውን ምንጮች፣ የተወሰደባችሁን ምርኮ በጌታ በኢየሱስ ስም አስመልሳል። እኔ እናገራለሁ፣ ምክንያቱም እኔ የእግዚአብሔር አፍ ነኝ። I am representative of the mouth and the prophecy of God። ስለዚህ እዩ ተቃዋሚ ነበር፣ የ system ኡ ተቃዋሚ ነበር። ሁል ጊዜ wrong የሆነን ነገር ተቃውም፣ ከ nature ማለት ከ godly nature፣ ከ divine nature ውጪ የሆነ ነገር እያጋፋ ከሆነ ልትቃወም ይገባል። Let me tell you አንድ ነገር። ደቀ መዛሙርቱ በታንኳ እየሄዱ እያለ ማዕበል ተነሳ፣ right? ማዕበል ተነሳ። Guess what? አይ ኢየሱስ አለ ማዕበል ውስጥ፣ እሱ ካለ በታንኳዬ ምን ልሆን ነው ምናምን ግጥም አልገጠሙ። ቀሰቀሱት። ለምን? ማዕበሉን ተቃውመውታል። ከዛ እንደዚህ አሉት፣ ስንጠፋ አይገድህም አሉት። ቀሰቀሱት። ብድግ ብሎ ማዕበሉን ገሰጸው ነው የሚለው፣ ተናገረው ነው የሚለው። እግዚአብሔር የተመሰገነ። ባይቀሰቅሱትስ ኖሮ የሚነገር prophecy አይኖርም፣ እነሱም በሰላም አይደርሱም ነበር። ስለዚህ ለመጣብህ ለማንኛውም ወጀብ react ስታደርግ፣ ስትቃወም፣ ነፋስና አውሎ ነፋስን የሚገስጽ ድምፅ ይመጣልሃል ማለት ነው። ክብር ለእግዚአብሔር ይሁን። አሜን ነው ወይ? I know in my spirit በጌታ በኢየሱስ ክርስቶስ ስም ነገራችን ላይ ድምፅ እየመጣ ነው። የሚገስጽ ድምፅ፣ ጸጥ በል፣ ዝም በል አለው ነው የሚለው። አልዳሰሰውም ባህሩን። ምንድን ነው ያለው? ጸጥ በል በሉት እስኪ ከኔ ጋር፣ ዝም በል። ድገሙት እስቲ፣ ጸጥ በል፣ ዝም በል። That's a prophecy. ሃሌሉያ። ሰሙት ወጀቦቹ፣ አውሎ ነፋሱ ሰማው። ለምን? ደቀ መዛሙርቱ አልፈለጉም። በቃ መሞት አልፈለጉም፣ መስጠም አልፈለጉም። ካንተ ጋር ሆኜ ልሙት አላሉ። ሰው ተቃወመ። እግዚአብሔር anointing አመጣለት። በጣም ደስ የሚል point ተናግሬ ይጨርሳል። እዩም ወደ እስራኤል መጣ። ኤልዛቤልም በሰማች ጊዜ ዓይኗን ተኳለች፣ ራሷን አስጌጠች፣ በመስኮት ዘልቃ ትመለከት ነበር። እዩም በበሩ ሲገባ ጌታውን የገደለ ዘምሪ ሆይ ሰላም ነውን? በበሩ ሲገባ በሌላ ስም ነው የጠራችው። ጌታውን የገደለ ዘምሪ ሆይ ሰላም ነውን አለችው። ዘምሪ የሚባል ሰው ነበረ። He was a chief commander ነው፣ የሰራዊት አለቃ ነው። ይሄ የሰራዊት አለቃ ዘምሪ የሚባል ሰው ንጉሱን ገሎ ነግሶ ነበረ እና ከኢዩ ዘመን በፊት፣ ከሆነ ዘመን በፊት እንደዚህ ያደረገ ዘምሪ የሚባል ሰው አለ።
ስለዚህ ምን አለችው? እዩ እየገባ እያለ በዘምሪ ስም ጠራችው። ከዛ ይሄ ዘምሪ የሚባለው ንጉሱን ገሎ ጥቂት ቀናቶች እንደነገሰ የሱ ደግሞ ጋሻ ጃግሬዎች ወይም የሱ ጋርዶች ራሱኑ ገደሉት እና ንግስናው አልሰነበተለትም፣ አልሰነበተም፣ አልቆየም። ገሎ ነው ወደ ዙፋን የወጣው። ስለዚህ ሰዎች ገደሉት። እዩ ሲመጣ አየችና እንደዚህ አለችው፣ ጌታውን የገደለ ዘምሪ ሆይ በሰላም ነው ወይ የመጣኸው? ዘምሪ አይደለም ሰውየው፣ እዩ ነው። ለምን ግን የዘምሪን ስም mention ማድረግ አስፈለጋት? Because ምን እያለችው ነው? In other word ዘምሪም አልተሳካለትም፣ ዘምሪም አልተሳካለትም፣ አንተም አይሳካልህም። ከአንተ በፊት ያሉትን ሰዎች ተመልከት፣ fail አድርገዋል፣ ወድቀዋል። ስለዚህ ይሄ ሙከራ የሚያመጣብህ ውድቀት ነው አለችው። ስለዚህ one of the spirit of Jezebel፣ የጀዛቤል spirit አንዱ የወደቁና ያልተሳካላቸውን ሰዎች አምጥቶ ማሳየት ነው። That's the spirit። እንትናም እኮ አልተሳካለትም። ሞከረ ሞከረ አልተሳካለትም። ሞከረ ሞከረ አልተሳካለትም። ስለዚህ በዘምሪ ስም ጠራችው። ዘምሪ ስላልተሳካለት አሁን የመጣበት ነገር አይሳካልህም ብላ የወደቀ ሰው አነሳችው። But he was anointed። እንደዚህ አለ፣ ወደ ላይ ጠቅሶ ከኔ ጋራ ማን ነው አለ። በጌታ በኢየሱስ ስም እግዚአብሔር ይውላችሁ ከጀዛቤል ጋር የቆሙ ሲጠብቋት የነበሩ ሰዎች ሰጠው። አንተ ይኸውልህ በ anointing መራመድ ስትጀምር፣ left ና right ማየት ሳትጀምር ስትቀር እግዚአብሔር አምላክ ከጠላቶች አካባቢ ሰው ይሰጣል። እዩ ብቻውን ነው የሄደው፣ ብቻውን ነው ወደ ቤተ መንግስቱ የገባው። ከኔ ጋራ ማን ነው ሲል እጅ ሰጡት። በጌታ በኢየሱስ ክርስቶስ ስም በሚቀጥሉት ቀናቶች ላይ እግዚአብሔር አምላክ እጆቻቸውን የሚሰጣችሁ፣ ሀሳብ የሚሰጧችሁ፣ blessing የሚሰጧችሁ፣ ቀኝ እጆቻቸውን የሚሰጧችሁ፣ support ኣቸውን የሚሰጧችሁ፣ agreement ኣቸውን የሚሰጧችሁ ሰዎች እግዚአብሔር ያስነሳላችኋል። In other word እዩ anointing ኡ የሚያዘጋጅ anointing ም እንጂ የሚጥል ብቻ አይደለም። ለመጣል ብቻ የሄደ ሳይሆን ያሉትን ሰዎች ወደ እርሱ የሚጠራ magnetic የሆነ anointing ነው። We are anointed in Jesus' name። እስቲ ተቀብቻለሁ በሉ እስቲ። ተባርኬያለሁ በሉ እስቲ። ተቀብቻለሁ በሉ እስቲ። ተባርኬያለሁ በሉ እስቲ። ኦ ሃሌሉያ! Magnetic የሆነ spirit፣ የሰዎችን ልብ መውሰድ የሚችል anointing ነበር። In Jesus ጀዛቤል ከመውደቋ በፊት እግዚአብሔር የሰዎችን ልብ ነው የሰጠው። ልቦችን ካገኛችሁ በልብ ውስጥ ገንዘብ አለ፣ በልብ ውስጥ እውቀት አለ፣ በልብ ውስጥ opportunity አለ። ሰዎች ጋር ነው ሁሉ ነገር ያለው። በጌታ በኢየሱስ ስም እንዲህ እናገራለሁ። እግዚአብሔር ሰዎችን ይሰጣችኋል፣ means ኦችን ይሰጣችኋል፣ መንገዶችን ይሰጣችኋል። ከኔ ጋር ማን ነው አለ። ብቻውን። Look፣ እዩ ሲመጣ አይተውት ትንቢት ይነገርለት አይነገርለት የሚያውቁት ጉዳይ የለም። አላዩም፣ አልሰሙም። ነገር ግን ገና ከአፉ ቃል ከኔ ጋራ ማን ነው? አየ፣ you speak፣ ከኔ ጋር ማን ነው? እጅህን ስጠኝ እስካላልክ ድረስ ሰው እጁን ሊሰጥህ አይችልም። አርግልኝ እስካላልክ ድረስ ጌታ ሆይ እንዲያደርግ በልቡ አሳስበው፣ አሳስበው አትበል። ሂድና command አድርግ። እዩ እንደዚህ አለ፣ ጌታ ሆይ በእውነት አንተ ከጠራኸኝ፣ በእውነት አንተ እንትን እኔ እዛ ስደርስ ይፈትፍጡልኝ አላለም። እዛ እስኪደርስ ድረስ ሰው የለውም። የሆነ ቦታ እስክደርስ ድረስ ማንም ላይኖር ይችላል። ግን on the spot, on the point እግዚአብሔር የሚያዘጋጀው ነገር አለ። እግዚአብሔር የሚያዘጋጀው ነገር። ከኔ ጋራ ማን ነው ሲል ጠቀሱለት፣ እኛ አለን አሉ። Left and right ሰጡት። በጌታ በኢየሱስ ክርስቶስ ስም በግራና በቀኝ እግዚአብሔር አምላክ means ኦችን ይሰጠናል። Privilege ኦችን ይሰጠናል። Open doors። ወይኔ ወይኔ፣ እየተነበይኩ ነው። በጌታ በኢየሱስ ክርስቶስ፣ በጌታ በኢየሱስ። I know መንፈስ ቅዱስ እያወራ እንደሆነ አውቃለሁ። Left በሮች የተዘጋባችሁ ሰዎች ራዳ ሳላ ባህያ ላባያ ዤካታራ ላባያ in Jesus' mighty name በሮችን ስለ እናንተ እጠራለሁ። እድሎችን ስለ እናንተ እጠራለሁ። መልካም ነገሮችን ስለ እናንተ እጠራለሁ፣ እጠራለሁ in the name of Jesus። እጠራለሁ in the name of Jesus። ተቀመጡ። ጌታ ይባረክ። ስለዚህ እዩ መጀመሪያ mountain ኑን የተቀበለው ከፍ ካለው ቦታ ወደ ላይ ቀና ብሎ። እነሱ እኮ አዘቅዝቀው ነው የሚያዩት። አንዳንድ ቦታ ስትሄዱ አለ አይደለም፣ እናንተ እታች ናችሁ።
በብዙ ነገር እታች ልትሆኑ ትችላላችሁ። ይሄም እንዴት ላዘው እችላለሁ? እንዴት ልናገረው? እዩ እታች ነው ያለው። እነሱ መስክ እንትን ላይ ነው፣ mountain ላይ ነው ያሉት፣ ከፍታ ላይ ነው ያሉት። አዘቅዝቀው ነው እንደዚህ ነው የሚያዩት። እታች ሆኖ አዘዛቸው። አሜን አሜን ነው ወይ? The reverse will happen። ተቃራኒ ነገር ይሆናል። እታች ያለው እላይ ያለውን ማዘዝ ይችል። ይሄ ቦታ አይደለም አትበል in Jesus mighty name። እኔ እዛ ጋር አልደረስኩም አትበል in Jesus። ቅጥር ላይ መውጣት የለብህም። እታች ሆኖ ሲጠቁማቸው ከላይ ያሉት ታዘዙት። እኔ በጌታ በኢየሱስ ክርስቶስም position ላይ ያሉ፣ ስልጣን ላይ ያሉ፣ ብዙ መልካም ቦታዎች ላይ ያሉ ለአፎቻችን ቃል መታዘዝ ይጀምራል። አትበል። አየህ። ስለዚህ ዘምሪ ሆይ አለችው። ይህ ዘምሪ ጌታውን ያልተሳካለት ሰው አይተሃል። ከፊት ያልተሳካለት ሰው አለ። የመንግስት ግልበጣ አደርጋለሁ ብሎ ያልተሳካለት ዘምሪ አለ። ዘምሪ ሞቷል። እዩ፣ ያንተም ዕጣ ፈንታ እንዲህ ሆነ። በጣም ብዙዎቻችንን በነገራችን ላይ ጠላት የሚያዘገየን ከፊት ለፊታችን ያሉትን ሰዎች እያሳየን፣ እንትና በቃ fail አደረገ፣ እንትና እንትና። አሁን ደግሞ በቃ season ኑን በአጠቃላይ ስታዩ ሰዎች ክርስትናዎቻችንን እየሰደቡ ነው። አይ ለየላችሁ እኮ ለየላችሁ፣ በፌስቡክ በምናምን ጉዳችን እየወጣ ነው ምናምን። Demon ነው፣ ጀዛቤል ነው እያሳየነ። No, we are anointed። እንቃወማ። We are anointed, we are anointed። እኛ እንደ ሃይማኖት አልወደቅንም። We are the people of God, we are the people of God። በጌታ በኢየሱስ ስም የእግዚአብሔር ልጆች ነን። ዘንድሮ ምን ክርስትና አለ አትበል ከሌሎች ጋር። ዘንድሮ ምን ጴንጤ አለ አትበል ከሌሎች አለው። እኔ በጌታ በኢየሱስ አለው። እኔ በጌታ በኢየሱስ። ስለዚህ የወደቁትን ፌስቡክ ላይ ያሳዩናል። የሌሎችን በቃ የሚደብር ነገር በቃ በቤተ ክርስቲያን በትችት በምናምን ያሳየን እና ስለዚህ አንተም እንደዚህ ሆነ በቃ አብረህ no፣ አብሬ አልፈረጅም። ጌታውን የገደለ ዘምሪ ሆይ አንተም እንደ ዘምሪ no፣ እንደ ዘምሪ አልሆንም። በቃሌ command አደርጋለሁ፣ ሰዎች እጃቸውን ይሰጡኛል። I am anointed፣ ሃሌሉያ። I am not ዘምሪ። እኔ እንትናን አይደለሁም፣ አበበን አይደለሁም፣ ከበደን አይደለሁም፣ ትላንትናን አይደለሁም። ውድቀት እኔን አይወክለኝም። ድህነት እኔን አይወክለኝም። ጨለማ እኔን አይወክለኝም። በጌታ በኢየሱስ ክርስቶስ ስም እናገርባችኋለሁ። ትላንት የወደቁ ሰዎች እናንተን አይወክሉም። ትላንት የተሰናከሉ ሰዎች እናንተን አይወክሉም። እግዚአብሔር እናንተን ጠርቷችኋል። እግዚአብሔር እናንተን ቀብቷችኋል። ስለዚህ the spirit of Jezebel አንዱ የወደቁ ሰዎችን በየፌስቡክ፣ በየገጹ፣ በየምናምን ያሳየህና አንተ ዕጣ ፈንታ no, no, no፣ የኔ ዕጣ ፈንታ is different in Jesus mighty name, in Jesus mighty name። እስቲ ዕጣ ፈንታ ይበሉ እስቲ። የተለየ ነው። ተቀብቻለሁ፣ ተባርኬያለሁ፣ ተዘጋጅቻለሁ፣ አሸናፊ ነኝ፣ አሸናፊ ነኝ፣ ነፃ ነኝ፣ ታላቅ ነኝ። ይሄ ዘመን የኔ ዘመን ነው። ይሄ ክብር የኔ ክብር ነው። አሸንፋለሁ፣ አሸንፋለሁ፣ አሸንፋለሁ። In Jesus mighty name። Oh ሃሌሉያ። ሁለተኛው ይህንን ተናግሬ ጨርሳል። The spirit of Jezebel እግዚአብሔር ወደ ሰጠ season ውስጥ እንዳትገባ block የሚያደርግህ spirit ነው። It's a blocking spirit። ለምንድን ነው ይህን የምላችሁ? አሁን ሰይጣን፣ አንድ ምሳሌ ልንገራችሁ። ሰይጣን መጥቶ ይህንን wallet ከኔ መቀበል አይችልም። Right? አይችልም። ግን አንድ power አለው። ይሄ wallet አይደለም ድንጋይ ነው ብሎ ይዋሽብሃል፣ ይዋሽብሃል። ያለህን ነገር እንዳትቀበለው፣ ያለህን ጸጋ እንዳትቀበለው፣ አንተ እኮ ምንም የለህም ይላል። ይህንን መጥቶ አይቀማህም። ባለህ ነገር ላይ ግን ይዋሽብሃል። That's the power of demon። ባለህ ነገር ላይ ይዋሽብሃል። ይሄ አይረባም ይላል። ስለዚህ የጀዛቤል spirit እዩ ተነግሮለታል። ሲነገርለት season ኑ የ chaos season ነው። ኤልያስ ራሴን መግደል እፈልጋለሁ፣ አጥፋኝ፣ ግደለኝ፣ ከአባቶቼ አልበልጥም ያለበት season ነው።
ታላላቆቹ እንኳን ሞትን የተመኙበት season ነው። የጀዛቤል spirit እና የአክዓብ system ወይም ደግሞ kingdom strongly በእስራኤል ላይ የሚገዛበት የሚጫንበት season ነው። ስለዚህ ራሴን አጠፋለሁ ወይ ግደለኝ ያለው ያ ኤልያስ ነው ልኮ እዩን የቀባው። ስለዚህ እዩ anointing ኡ ላይ እንዲጠራጠር አንደኛ ዘምሪን አሳየችው፣ የወደቀ ሰው። ሁለተኛ እግዚአብሔር ወዳየለት ነገር እንዳይገባ ተኳኩላ ምናምን ጠበቀችው። እዩ ግን የሰማው አንድ ነገር ነው። ይህን ተናግሬ እጨርሳለሁ። ጠላቶቻችሁ የቱንም ያክል stronger እንደሆነ ቢታዩአችሁም እግዚአብሔር ያላችሁን ነገር በማየትና በመደጋገም ጠላቶቻችሁን ማሸነፍ ትችላላችሁ። ጠላቶቻችሁን ማሸነፍ ትችላላችሁ። እኔ ኃላፊነት እንዳለበት ፓስተር አንድ ነገር ልንገራችሁ፣ የእውነቴ አንድ ነገር ልንገራችሁ። አንዳንድ fight ኦቻችሁን እግዚአብሔር fight አያደርግላችሁ። He will not fight it for you. Fight አያደርግም። አንዳንድ problem ኣችሁን፣ አንዳንድ ተራሮቻችሁን እግዚአብሔር አይዋጋላችሁም። እመኑኝ። You fight it። ልክ fight ማድረግ ስትጀምር እግዚአብሔር አቅም መጨመር ይጀምራል። አሜን ትላላችሁ? አሜን ትላላችሁ? Army የለውም እዩ፣ army የለውም። Officially king አይደለም። አንድ ነገር ብቻ ነው ያለው፣ prophecy ነው ያለው። Army ያላትን ሴትዮ ጣላት፣ ፈጠፈጠ። ሪባ ሳላባ ይኸው ልጨርስ ነው አሁን። Army ያላቸውን፣ ገንዘብ ያላቸውን፣ እውቀት ያላቸውን፣ position ላይ የተቀመጡትን፣ የሚችሉትን ሰዎች ማሸነፍ የምትችሉበት prophecy አላችሁ። በጌታ በኢየሱስ ክርስቶስ ስም በአንተ አፍ ላይ የሚያሸንፍ ቃል አለ። በአንተ ልብ ላይ የሚያሸንፍ ቃል አለ። It's not about ጠላት የያዘው position፣ አንተ የያዝከው ትንቢት ይበልጣል። በእኛ ያለው በጠላቶቻችን ካለው ይበልጣል። በአንተ ያለው ታላቅ ነው። እስቲ በእኔ ያለው ታላቅ ነው በልና ጩህ። በእኔ ያለው ታላቅ ነው በልና ጩህ። ፈረስ ይዞ አልሄደም። Army ይዞ አልሄደም። ጦረኛ ይዞ አልሄደም። ትንቢት ነው ይዞ የሄደው። Anointing ነው ይዞ የሄደው። አሁን የለም፣ ኪሱ ውስጥ የለም፣ ጓዳ ውስጥ የለም። But you have a prophecy። ማካታራ ላባያ ለአንድ ሰው እየተነበይኩኝ ነው ዛሬ። ምናልባት ነገን የምትሻገሩበት ነገር የላችሁ ይሆናል። In the name of Jesus, I will tell you, you have a word of God, you have a prophecy, you have a blessing, you have a mouth of God, you have a power of God, you have a presence of God. Hallelujah. ስለዚህ እዩ unblock ሆነ፣ መንገዱን ሰባብሮ ገባ። በናዝሬቱ በኢየሱስ ስም ይሄ መጨረሻ ቃሌ ነው። የተያዙ መንገዶችን ሰብራችሁ መግባት ትጀምራል። አሜን ትላላችሁ። ዢባጋዳ ሳላባይ ዤክሬሌቤ ሳላባይ አንስተው ምን አሏት ነው የሚለው። ገደሏት አይደለም እኮ የሚለው፣ ወደ ታች ምን አሏት በሉት እስቲ፣ እግሩ ስር አመጧት። It doesn't matter where you are፣ ጠላት እዛው እግር ስር ድረስ ይመጣ። አሜን ነው ወይ? እዩ ሲጀምር እታች ነው የጀመረው። እላይ ያለችው አጠገቡ መጣች። ለዛው ሞታ ነው የመጣችው። በጌታ በኢየሱስ ስም every system, every demonic oppression, every demonic strategy፣ አጋንንት ያዘጋጃቸው ወጥመዶች ወድቀው እግር ስር መሆን ይጀምራል። ወድቀው እግር ስር መሆን ይጀምራል። አሜን ትላላችሁ ወይ? የመጨረሻውን ተናግሬ ጨርሳለሁ። ተመልከቱኝ። ከፈጠፈጣት በኋላ እንዲህ ይላል። አቤት ይህንማ መናገር እወዳለሁ። ቁጥር 34 ላይ ደሟ በግንቡና በፈረሶቹ ላይ ተረጨ፣ ረገጧት ካለ በኋላ ገባ፣ በላ፣ ጠጣ ይላል። ኢየሱስ ክርስቶስ ጌታ። ይሄ ደስ አይላችሁ? እስቲ እገባለሁ በሉ እስቲ። አሸንፌ እገባለሁ፣ እበላለሁ፣ እጠጣለሁ። ሃሌሉያ። በላ ይላል፣ ጠጣ ይላል። እኔ ending ኡ ነው እኮ ደስ የሚለኝ። Wow! የእዩ መንፈስ ይግባባችሁ። ከድል በኋላ መብላት፣ አሜን ነው። ከምስጋና በኋላ መጠጣት፣ መብላት ይሁንላችሁ in Jesus። ገባ ይላል፣ በላ ይላል፣ ጠጣ ይላል። እግዚአብሔር የተመሰገነ ይሁን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር መብሎቻችሁን ያዘጋጃል፣ መጠጦቻችሁን ያዘጋጃል፣ መልካም በሮችን ያዘጋጅላችኋል። ሃሌሉያ። You are anointed። አሜን። You have a prophecy, you have a word of God።
አንተ ዘምሪን አይደለህም። የትላንትና ውድቀት አይደለም። Nothing will limit you, nothing will block you። ምንም ነገር አይወስንህም። ምንም ነገር block አያደርግም። ምንም አይነት ነገር መንገድህን አይከለክልም። እታች ቆመ ሊሆን ይችላል። ጠላት ከላይ ወደ ታች ይመጣል። In Jesus' mighty name I bless you። እስቲ ቁሙና ቃልህን አምኛለሁ፣ ቃልህን ተቀብያለሁ። እንደ ቃልህ ዛሬ ማታ ተራሮቼን እቀበላለሁ፣ ከፍታዎቼን እቀበላለሁ፣ ወዳልክልኝ ስፍራ እገባለሁ። የሚከለክለኝና የሚያስቆመኝ የለም። በአፌ ላይ የትንቢት ቃል አለ። በነፍሴ ውስጥ የትንቢት ቃል አለ። የተናገርከው ቃል አለ። ከብዙ ሰራዊት ይልቅ እኔ የምናገረው ይበልጣል። ዛሬ ማታ በራሴና በራሴ ነገር ሁሉ ላይ የመነሳትን ትንቢት አውጃለሁ። የክብርን ትንቢት አውጃለሁ። የብልጥግናን ትንቢት አውጃለሁ። የከፍታን ትንቢት አውጃለሁ። ተራሮችን የመውሰድ ትንቢት አውጃለሁ። የመልካም ነገሮች ትንቢት አውጃለሁ። በጌታ በኢየሱስ ስም መልካም የሆኑ ነገሮች ሁሉ ከትንቢቱ የተነሳ፣ ከቃል የተነሳ የእኔ ሆነዋል። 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 ወስጃቸዋለሁ፣ ተቀብያቸዋለሁ። ወስጃቸዋለሁ፣ ተቀብያቸዋለሁ። ባዶዬን አልመለስም። ከድል ጋር እመለሳለሁ። ከማሸነፍ ጋር እመለሳለሁ። ከክብር ጋር እመለሳለሁ። በጌታ በኢየሱስ ስም አሜን። ሃሌሉያ፣ አሜን። ሃሌሉያ። እግዚአብሔር የተባረከ ይሁን። Glory to God። እስቲ ታላቅ ጭብጨባ ምስጋናን ሁሉ ለእግዚአብሔር አድርጉ። ሃሌሉያ። ክብር ለእግዚአብሔር ይሁን።